እዛ ጋር ደውል ድምፅ።
መጽሐፍ ቅዱስን እንመልስና ከዛ በኋላ ወደዛ እንሄዳለን።
አዎ፣ አይ point ኡን ያመጣሁትኝ ተመሳሳይ ከእሱ ጋር ስለነበር ነው። ስለማጢስ
Of course እኔ እስማማለሁ ከእሱ ጋር ማለት ነው በደንብ አድርጌ፣ ከዛ እንገባለን። እኔም ለመሐመድ የተገለጠለት ያው ጂኒ ነው ብዬ ነው እንትን የምለው፣ ሰይጣን ነው ብዬ ነው የማምነው።
ስሚዞ፣ ጥያቄ መጀመሪያ እሷ ትጠይቅ።
እኔም ለመሐመድ የተገለጠለት
ስሚዞ፣ እንደዛ ነው መሆን ያለበት።
ጂኒን የተገለጠው ለሚለው ማስረጃ ስጪ።
ሰይጣን የተገለጠለት ብዬ ነው የማምነው ነው።
ሰይጣን የተገለጠለት ለሚለው ማስረጃ ስጪኝ ነው አሁን እያልኩሽ ያለሁት።
እሺ፣ አሁን ወደ መጽሐፍ ቅዱስ እንሂድና ከዛ በኋላ እንቀጥላለን።
አይ መጀመሪያ ሰይጣን የተገለጠው የሚለውን ስጭኛ ማስረጃ። እርሳችንም እሱ ነው ከላይ እያነበብሽ ነው።
እሺ፣ መጽሐፍ ቅዱሱ መመለስ እፈልጋለሁ እና እሱ ላይ
ከዛ በፊት ግን ጂኒ ነው ሰይጣን የተገለጠው ለሚለው ማስረጃ ስጪኝ ስለማጢስ።
መልካም፣ እሺ፣ እንደዛ ከሆነ በደንብ አድርገህ ስማኝ። መሐመድ የተገለጠለት ማን ነው ስንል ሰይጣን። ለምንድን ነው እዛው ሳሂህ ቡኻሪ 2 ላይ
ማስረጃ ስጪኝ መጀመሪያ ማስረጃ
እዚሁ ላይ ይኸው እዚሁ ላይ ያመጣኸው ሐዲስ ላይ ቡኻሪ ላይ ቡኻሪ 2
ተረጋጊ፣ ተረጋጊ። እሺ ስለማጢስ ከእሱ ጋር ሳወራበት እንደነበረው
ተረጋጋ። አዎ፣ አንተ በምታወራበት point ላይ ማለት ነው። Okay፣ እዛው ላይ ምንድን ነው የሚለው?
No፣ በመረዳዳት እናውራ ነው። ቆይ አንዴ ስለማጢስ ምን ያለሽበት ትሆን ማለት ነው። የሆነ አሳያቸዋለሁ ልኬን ነገር።
ችግር የለውም፣ ችግር የለውም።
ማስረጃውን ስጪኝ። ይከፈት ይከፈት ማስረጃውን መጀመሪያ።
አሁን በወጣው ሐዲስ ከፍተዋል እኮ ሳሂህ ቡኻሪ ላይ ያለው ማለት ነው።
ቁጥሩን ስጪኝ።
2 ላይ 2። የቅድሙም አወጣልሃለሁ ከፈለክ።
ሳሂህ ቡኻሪ 2 ስንት?
ክፈተው ክፈተው፣ ሳሂህ ቡኻሪ 2 በለ።
ሁለት ምን? ሳሂህ ቡኻሪ 2 ምን? ሁለት ብቻ ብዬ ልግባ?
እስቲ ክፈተው፣ አሁን ያወጣኸው ማለት ነው።
ሳሂህ ቡኻሪ 2 ብቻ ብዬ ልክፈት? እሺ okay እሺ። ሳሂህ ቡኻሪ 2 አሁን የተገለጠው ማን እንደሆነ ሴጣን እንደሚለውን ልታሳየን ነው። Okay ልክፈትልሽ፣ ታነቢዋለሽ? ልክፈት።
ራሴ ከፍትልሃለሁ።
ለምን ራሷ ከፍታ አታሳይም?
ራሴ ከፍትልሃለሁ። እሺ።
ራሷ ትክፈትና አንቺ ክፈችና ማስረጃ ማምጣት ያለብሽ
ትልቁ ላይ አርጓትና ከፍተሽ አንብበሽ አስረጅን።
ለምን የሚባለው? እኔ ሲጀምር መጽሐፍ ቅዱስ ልመልስ ነው የመጣሁት።
እኮ አይ ማስረጃውን አንብበሽ አሳይን ነው እያልን ያለነው።
አንብበሽ አስረጅን።
አዎ።
ማስረጃ አለኝ ብለሻል አይደለ?
እናንተ ናችሁ ማስረዳት ያለባችሁ እንጂ እኔ አይደለሁም። ገብቶሃል?
እኮ አይደለም ጥያቄሽን
መረጃ መረጃዬን ከፍቼ አሳያችኋለሁ። ቆይ መረጃዬ ማለት ከከፈተልኝ አሳይሃለሁ።
ጥያቄሽን ከፍተሽ ተረጋጊ። ቆይ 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 ኧረ አንዴ
ተረጋጋ፣ ተረጋጋ brother፣ ተረጋጋ፣ ተረጋጋ።
ይኸውልሽ ምንም አላልሽም። ይኸውልሽ ጥያቄሽን ከፍተሽው
እኔ እፍ እያልኳት
ተረጋጋ፣ ተረጋጋ፣
ማስረጃውን ከፍተሽው ይሄው እንደዚህ እንደዚህ ይላል ይሄውና ማስረጃዬ ብቻ በይን። ሌላ እኮ ምንም አላልሽም።
ተረጋጋ፣ ተረጋጋና ማለት ነው። ቪዲዮ ከከፈተልኝ ከፍትልሃለሁ። ቪዲዮ ከከፈተልኝ ከፍትልሃለሁ።
Mute አድርግላትና አሁን ልትከፍት ነው። እሷ አሁን ጅን ነው ስላለች ማለት ነው። ዝም እንበላት እኛ።
አዎ፣ አላህ ራሱ አላህ ራሱ ሰይጣን እንደሆነ አሳይሻለሁ።
እሷ ትክፈትልን። ጎበዝ ነች በጣም ጎበዝ
ችግር የለውም።
ሱላማጢስ የተነሳሽበት ላይ ብቻ ቀጥይ።
በቃ ልትወርጂ ነው ልትወርጂ ነው።
ሱላማጢስ አሁን ብዙ ቦታ አትሄጂ።
መሳደብ ጀመረ።
አሁን የተነሳሽበት ሀሳብ ላይ ብቻ ማስረጃሽን አስቀምጪ።
እሺ፣ ሳሂህ ቡኻሪ መልካም። እሺ፣ ሳሂህ ቡኻሪ 300 3215 ላይ
ክፈችው ክፈችው፣ ሱላማጢስ ክፈቺና ትልቁ ላይ የሆንሽ ለኦዲዮ ሳይሆን ለቪዲዮ ነው እና ክፈቺና አንብቢ።
ቪዲዮ አይከፍትልኝም። ቪዲዮ follow ገና ነው፣ አይከፍትልኝም።
ነይ በትክክለኛ
ስለዚህ
ንገሪያቸው፣ ይከፍቱልሻል።
አንብቢ።
ነይ በትክክለኛ
ችግር የለውም ይተባበሩሻል። መክፈት የሚችል ካለ Expand ላድርገው።
No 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 አንብቡ።
በቃ ክፈቱ ሌሎቻችሁ።
አይ Okay አይደለም
እሺ ታነቢዋለሽ። እሺ
አሁን መጽሐፍ ቅዱስ ላይ የቀጥና
ራሷ ታንብብ። ስንት ስንት ነች? እኔ ከፍትላታለሁ።
መጽሐፍ ቅዱስ ላይ ዋሻችሁ ስላለ መጽሐፍ ቅዱስ ላይ አንድምታም አላያችሁ፣ ምንም ትርጓሜም አላያችሁ ሰው እዛ ላይ እናይና
ቆይ ቆይ ሱላማጢስ አሁን ወደ Bible
ሱላማጢስ
ሰይጣን የተገለጠለት
ቁጥሩ ስንት ነው?
ወደ Bible ትገባላችሁ።
ማለት ነው።
አንዴ ስሚኝማ በእናትሽ ወደ Bible ትገባላችሁ፣ ችግር የለውም።
ሰይጣን የተገለጠለት መሐመድ ወይስ ደግሞ ጳውሎስ ነው?
አይሰማሽም እንዴ? እኔ
ፒኬ ቀላል ነው።
አይሰማሽም? ወየሮትሽ ቆይ ዝም ማለት
ዛህራ ይኸውላችሁ ነገሩ ቀላል ነው።
ዛህራ
ቡኻሪ 3215 እንዴ መልስ ሰጠኋችሁ።
አንብበው በቃ አንብቢው አንብቢው፣ አትክፈችው፣ አንብቢው አንብቢው። No no no፣ አይሆንም አይሆንም አይሆንም። አንብቢው፣ ራስሽ አንብቢው።
ራስህ አንብብ፣ ራስህ አንብብ።
No no አይሆንም። ያለዛ ተይው በቃ ተይው።
አይሆንም አይሆንም።
ስትቺ በቃ በቃ አይቻልም።
በቃ ተው።
ይኸው መረጃ አምጥተሻል፣ አስረጂ። እንዲህ እንዲህ ነው በይና አስረጂ። ካለዛ አይሆንም። አዎ ይሄንን ፈልገሽ
ሌላ ሰው የሚገባ ካለ ይግባ። እንደዚህ አይነት ሰው ጋር ጊዜ መግደሉ አስፈላጊ አይመስለኝም። ሌላ ሰው ካለ ይግባ።
ይሄን ፈልጋ ነው እሷ።
ወይ አነባለሁ ካልሽ እንደገና አስገባሻለሁ።
ካልሆነ ግን
አረ መቼም አታነብም ፒኬ። አንብቢው ካልካት ማለት ነው። አንብቢው ካልካት እዚህ ቤት ድርሽ አትልም። ድርሽ ማለት ነው።
ኧረ ከታች በ comment በተሰጠኝ መሰረት መኃልየ ዘሰሎሞን እንድታነብልን ፈልጌ ነበረ።
እኔ አውቄ ነው አንብቢው ያልኳት። ድርሽ
ወጣች። ስለ ሱላማጢስ ዳሌ የሚያወራውን ማነች ይቺ ልላት ነበረ። እንግዲህ ስለ ሱላማጢስ ነው የእሷም ስም። Anyway ቀረጻ ውስጥ ለመግባት ነበር ይህንን ስታነብልን።
ድምጽ ይሰማችኋል?
እሺ
ይሰማል ኡስታዝ።
በነገራችን ላይ አዎ፣ ለምሳሌ ስለ ጳውሎስ እኛ ስናነሳ በግልጽ የሰይጣን መልእክተኛ ተሰጠኝ፣ በግልጽ ምንም እኮ ትርጉም አያስፈልግም። እነሱ መልአክ የሚለውን ሸይጣን ብለው ካልተረጎሙ ምንም ማስረጃ ሊያመጡ አይችሉም። ከነቢዩ ጋር ተያይዘው ሸይጣን የሚያመጡበት ምንም ነገር የለም። ለምሳሌ የቅድሙ ልጅ ያመጣው ተፍሲርን ነው። ተፍሲር ራሱ ምንድን ነው? ከነቢዩ የመጣ አይደለም፣ ሰሂህ ነገር አይደለም። ተፍሲር በራሱ ማስረጃ የሚሆን አይደለም። መሰረቱን እሱ ላይ ቆሞ ከዛ በኋላ ደግሞ ከሰሂህ ሀዲስ ጋር ለማገናኘት ነው የሞክረውና ክርስቲያኖች እባካችሁ የሌለውን ነገር ፈጥራችሁ ከምታነቡ ያለውን ነገር አንብባችሁ ጥያቄ ከተፈጠረባችሁ በዛ መልኩ ጠይቁ። እኛ አሁን ጳውሎስ ሰይጣን ተገለጠለት ስንል ቀጥታ ሰይጣን የሚለውን ቃል ነው የምናመጣላችሁ፣ ቃል በቃል የሰይጣን መልእክተኛ ተሰጠ። ምንም እኮ በቃ ማብራሪያ ራሱ
ቆይ ቆይ ሱላማጢ ሰው እያወራ አታቋርጭ። እሺ
እኮ አሁን ልወያይ አይደለም የገባሁት። ስለዚህ በዚህ ሰይጣን
እሺ ክፈችው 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 ክፈችው። እሺ ማስረጃውን ክፈችውና ከዛ በኋላ አንብቢ። ወይም ደግሞ ሳትከፍቺም ቢሆን አንብቢ።
አዳምጡ እኮ Bible አሁን ላነብልህ ነው፣ ችግር የለውም። ይኸውልህ
ስለ Bible የጠየቀሽ የለም። ለምንድን ነው ግን?
እስቲ ዝም በል።
ሀዲሱን
ሱላማጢስ የሚለው በነገራችን ላይ እኔ መኃልየ መኃልየ ሰሎሞን እኔ እንትን እላለሁ።
እንዳከፍተው እንዳከፍተው ስሚዝ No, እንዳከፍተው ራስሽ ከፍተሽ አንብቢ።
ይክፈተው ይክፈተው። ለምን ትፈራለህ? ለምን ትፈራለህ?
ራስሽ ከፍተሽ አንብቢ። መረጃ ራስሽ አውጪ።
ይክፈተው፣ እራሱ ይክፈተው።
No, አይከፍትም።
በዛ መጽሐፍ ቅዱስ ላይ
ራስሽ ክፈቺና አንብቢ።
መጽሐፍ ቅዱስ ላይ እዚህ ያላችሁ ዋሽተዋል ማለት ነው።
ማንም ሰው
አንድምታውን ይሁ ትርጓሜ ያለው ትርጓሜ ማየት ትችላላችሁ።
No ይኸውልሽ ሱላማጢስ ይሰማል የማወራው ነገር? Hello ይሰማሻል? ሱላማጢስ ለመበጥበጥ ነው የገባሽው?
መጽሐፍ ቅዱስም
ቆይ አንድ ጊዜ ፒኬ ላናግራት አንድ ጊዜ።
ቡሃሪ ሰጥቻለሁ።
ሱላማጢስ እንዴት ነሽ?
ቁጥሩ ሰጥቻለሁ።
ሱላማጢስ ይሰማሻል?
ማንበብ ትችላለህ።
ሱላማጢስ እባክሽ አዳምጪ።
የዋሻችሁበትን እንዴ ልናገር የዋሻችሁበት
እባክሽ ቆይ አንዴ አዋሪኝ አዋሪኝ እባክሽ እባክሽ፣ ኧረ እባክሽ አዋሪኝ።
መልስላችሁ።
ይሄ ምላስሽ ላይ መርፌ አለ እንዴ? ምን ሆነሽ ነው?
ምን ሆነህ ነው?
እሺ አዋሪኝ። ምን ሆነሽ ነው እንዴ?
እኮ መጽሐፍ ቅዱስ ላይ ዋሽታችኋል። So ያ መጽሐፍ ቅዱስ ላይ
አዋሪኝ please እባክሽ። እንዴ ኧረ ምን ሆነሽ ነው?
እያወራሁ እኮ ምን ሆነህ ነው?
ሚጥሚጣ ነው እንዴ የበላሽው? ኧረ እባክሽ አዋሪኝ። እንዴ ምን ሆና ነው ልጅቷ? እንዴ
ኢብሮ ምን ሆነህ ነው?
አዋሪኝ። እኔን ምንድን ነው እኔ ሳወራ ዝም ብለሽ ታወሪያለሽ? አዋሪኝ እንዴ ምን ሆና ነው?
እሺ የስሜ ትርጓሜ ይኸውልህ፣ የስሜ ትርጓሜ ፈልገው የስሜ ትርጓሜ
አዳምጪኝ Please። ኧረ እባክሽ መውረድ ፈልገሽ ነው?
ያልተጠየቅሽውን አታውሪ። ሱላማጢስ መስማት ትችያለሽ።
Earphone አድርገሻል? ከሌላ ሰው ጋር እያወራች ነው እንዴ?
ልመልስላችሁ አልመልስ አትፈልጉም መልሱን
እኮ አዳምጪ መጀመሪያ። እንዴ ሳታዳምጪ እንዴት ነው የምንግባባው?
ሁለት ቤት ነው እንዴ የገባሽው?
እሺ ቶሎ በል ቀጥል።
ምን ሆና ነው? አዎ ይኸውልሽ ምን እናደርጋለን መሰለሽ ሱላማጢስ፣ አሁን ሀዲሱን ትከፍቺና ሀዲሱን እዛው ቆይ አዳምጪ።
ሀዲሱን
ኧረ እባክሽ አዳምጪ።
ትከፈታለህ እሱ ላይ እያልኩ ነው።
ኧረ please ኧረ please እንዴ ኧረ እስቲ እንዴ ምን ሆነሽ ነው አንቺ?
ለምንድን ነው በመረጃ ነው የማወራው እኔ?
እንዴ ትልቅ ሰው አይደለሽ እንዴ? እንዴ ምን ሆና ነው በአላህ? እሺ ትንሽ ሰው አይደለሽ እንዴ? እሺ በቃ ተረጋጊ።
መጽሐፍ ቅዱስ ላይ የዋሻችሁበት አለ።
ምን ሆነሽ ነው?
እሱን መጽሐፍ ቅዱስ ላይ
እሺ ተረጋጊ። ይህ ምን ሆና ነው እቺ ልጅ? ኧረ ቢስሚላህ ራህማን አንቺ ኧረ እቺ 40 ክንድ ምላስ ነች። አውርዳት በእናትህ እንዴ አውርዳት፣ እኪ አውርዳት። በቃ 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 በቃ። አይ እቺ ምን ሆና ነው?
ጳውሎስ እኮ ሴቶች በማህበር ዝም በሉ ያለው እውነት ነው። የእውነት
ስማ ደግሞ ሞራሏ ደስ የሚለው ማለት ነው።
አሁን
ቆይ ስትላት ማለት ነው ተረጋጋ ትላለች። ታውቃለህ? ተረጋጋ ተረጋጋ ትላለች።
እሺ
ይሄንን ጥቅስ አሁን ይሄንን ጥቅስ ምን ይላሉ? ማለት ለምሳሌ ጳውሎስ የሰይጣን መልእክተኛ ተሰጠኝ የሚለውን እኛ ምንም ያልነው ነገር የለም ራሱ ነው ያለው እና ምንድን ነው የሚሉት ነው። የሰይጣን መልእክተኛ ተሰጠኝ ምንም እኮ ተፍሲር አያስፈልገውም።
ያውም የሚጎስመው ማለት ነው።
ማብራሪያ commentary መልእክተኛ ማለት እዚህ ላይ ሁለት ወሳኝ ጥያቄዎች ይነሳሉ። የመጀመሪያው ጥያቄ ምንድን ነው? ሰጪው ማን ነው ነው። እግዚአብሔር ነው የሚሰጠው ከተባለ እግዚአብሔር ለጳውሎስ ሰይጣንን ሰጥቶታል። ከዛ ሀሳቡን ቀይሮ ወደ መልአክ ቀየረለት ወይ ነው ጥያቄ የሚነሳው ማለት ነው። ምን አስቦ ነው መጀመሪያውኑ ሰይጣንን የሰጠው? አይ ሰይጣን አይደለም እግዚአብሔር አይደለም ከተባለ ሰይጣን ነው ማለት ነው የሚሰጠው። ለጳውሎስ ሰይጣን ሰይጣንን የሚሰጥ ከሆነ ገራሚ ግንኙነት ነው ያላቸው ከሰይጣን ጋር ማለት ነው። ማን ነው ለጳውሎስ የሰይጣንን መልእክተኛ የሰጠው ስል እኔ አላቅም አለ። ክርስቲያኖች ይህንን መመለስ አለባቸው። ከዛ ደግሞ መልእክተኛ ደግሞ መልእክት ይዞ ስለሚመጣ ምን አይነት መልእክት ነው የሰጠው ለጳውሎስ ሰይጣን? ጳውሎስስ ያን መልእክት ምንድን ነው ያደረገው? ቢያንስ ቢያንስ ሙሉ መልእክቱን ባያስተላልፍ ግማሹን በደብዳቤ ውስጥ መቀላቀሉ አይቀሬ ነው። ስለዚህ ክርስቲያኖች ይህንን መልሱ። የሰይጣን መልእክተኛ ተሰጠኝ።
አንዴ ጥያቄው ላይ እኔ react ላድርግበት ከፍቼ ወይ ድጋሚ ቅድም በጣም ሰኩዬ ነበር ያልኩትና እስቲ አንዴ ትልቁ ላይ ልሁንና፣ ኧረ ቢስሚላህ ምንድን ነው ዛሬ ለቀቀብን ከጠዋት ጀምሮ? እሺ፣ እንደምታዩት እንግዲህ ማለት ነው ይህንን ደውል አስመልክቶ ነው በቃ ጥያቄው ማለት ነውና ቅድም ያው ጀማል እንዳለው የመጣው ሀዲስ ሳይሆን የሆነ ተፍሲር ነገር ነው፣ የተጻፈ ነገር ነው ያመጣው። ሀዲሱ እሱ አይደለም ራሱ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በሱነን አቢ ዳውድ፣ ማን ነው ይቅርታ፣ ሱነን ማን ነው ሚሽካት አልሚስባህ 3895 ላይ ምን ይላል? እሺ፣ ወዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ እንዲህ አሉ፣ አልጀረሱ መዛሚሩ ሸይጣን፣ የሸይጣን መዝሙር ነው። ምን አልጀረስ bell፣ the bell ማለት ነው። ተመልከቱ፣ bell ማለት ይሄ ነው። ስለዚህ አሁን ይሄ ጀረስ የሚባለው ነገር እዚህ ጋር ስላለ ነቢያችን ሰለላሁ ዐለይሂ ወሰለም በሰሒህ አልቡኻሪ ቁጥር 2 ላይ ምን አሉ? አሕያናን አሉ ነቢ ሰለላሁ ዐለይሂ ወሰለም እንዴት ነው የሚመጣሉት ብለው ሰአለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈቃለ ያ ረሱለላሂ ብሎ ጠየቀ። ምን ብሎ ነው የጠየቀው? ከይፈ ያእቲከ ልወሕይ፣ ወደ አንተ ወሕይ እንዴት ነው የሚመጣው አላቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህም አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም አሕያናን አንዳንድ ጊዜ ያእቲኒ፣ ልብ አድርጎ አሁን እዚህ ጋር ነው ቁም ነገሩ። ያእቲኒ ይመጣልኛል፣ ሚስለ ሰልሰለቲል ጀረስ፣ እንደ ጀረስ አይነት ድምፅ ያለው ሆኖ ይመጣልኛል አሉ። ሚስል የምትለዋን ልብ አድርጓት እንግዲህ ሚስል እንደ ማለት ነው እንደ። ስለዚህ እንደ የተባለውና ጀረስ አንድ ነው እያሉን ነው። እዚህ ጋር የሸይጣን መዛሚር ነው የተባለው፣ እዚህ ጋር ደግሞ ሚስለ ሰልሰለቲል ጀረስ ስለተባለ እዛ ጋር የሰይጣን መዝሙር ስለሆነ እዚህ ጋር ለነቢዩ የመጣላቸው ሰይጣን ነው የሚል አንድምታ ነው ይዘው የሚናገሩት ማለት ነው። ይህ ከቋንቋ ጋር like እነሱ እንደዚህ ቋንቋ እንደዚህ ማለት ነው። ተግባባን። እንዲና እንዲህ ሆኗል አቅጣጫቸው ራሱ ማለት ነው። ምንም የሚያገናኘው ነገር የለም። ስለዚህ አሁን ነቢ ሰለላሁ ዐለይሂ ወሰለም ይህንን አስመልክቶ እንግዲህ ያው በዚህ ቋንቋ ሙግት የምናመጣው ሱነን አቢ ዳውድ 4829 ላይ የተነገረ ሀዲስ አለ። ምንድነው? ያው የሙእሚን የሙናፊቅና የሌሎችንም አይነት የቁርአን አቀራርን አስመልክቶ የመጣ ሀዲስ አለ። መተሉ المؤمن الذي يقرأ القرآን መተሉ አለ ምሳሌው አሉ ምሳሌው የምን አልሙእሚን የአማኝ ቁርአን ሲቀራ አሉ ቁርአን ሲቀራ ከመተሊ አሉ ልክ እንደ መተሊ ማን ነው መተሉ ኡትሩጀቲ፣ ኡትሩጃ ማለት እንትን ነው ምንድን ነው የሚባለው ይሄ ትርንጎ ማለት ነው። ልክ እንደ ትርንጎ ነው አሉ። ልክ እንደ ምንድን ነው አሉ? እንደ ትርንጎ፣ እንደ ትርንጎ እንደዚህ ትርንጎ ማለት ነው። እነሱ እንደሚሉት እንደ ትርንጎ ከሆነ ይሄ ሰውዬ አማኙ ሰውዬ ሲቀራ በደንብ በቃ ትርንጎ ነው ማለት ነው። ትርንጎ ምን ወላሂ sense ይሰጣል። የሆነ አንዳንድ ጊዜ የሚያወሩትን ነገር ራሱ እንትን አይሉም ራሱ ማለት ነው። እና ያው ሌላኛው ደግሞ እንትን ላለማረዛዘም እንደ ቴምር ነው ተብሏል። ስለዚህ ቴምር ነው ማለት ነው ወይ የሚል አለ ራሱ እንደ ቴምር ተብሎ የተቀመጠ አለ ራሱ። ሌላኛው ደግሞ እንደ ረይሃን ነው ተባለ። Okay ረይሃን ነው ማለት ነው ሰውየው። ተግባባን አይደለም? በጭራሽ አይደለም። ስለዚህ ሚስል የምትለዋ እንደ የሚለው ቃል ቋንቋዊ ሙግት አለው ራሱን የቻለ ማለት ነው።
አይ እንደዛ ነው የሚሉ ከሆነ ችግር ሊፈጠር ነው፣ ችግር ሊፈጠር ነው። እግዚአብሔር እንደ አንበሳ ያገሳል ብሎ አስቀምጦልናል Bible ኡ። ስለዚህ እግዚአብሔር እንደዚህ ነው ማለት ነው የሚያገሳው። እንደዚህ አሁን እንዲህ እንዲህ ማለት ይጠበቅብናል። የሆነ እንዴ የሆነ የሞኝ ሙግት ውስጥ ያስገባቸዋል። ሞኝ ማለት ነው። ሞኝ ሞኝ ያደርጋቸዋል። አንዳንድ ጊዜ ችግር ነው። በተመሳሳይ ሁኔታ ከስካር እንደነቃ እንደ ስካር እንደተወውና እንደነቃ ሰው ይላል። ልብ አድርጉ። ስለዚህ እንደዚህ ነው እግዚአብሔር በጭራሽ የሆነ አንዳንድ ጊዜ በቃ ቀደም እንዳልኳቸው ሞኝ ያደርጓቸዋል። ከዛ ይሄ ነው እንግዲህ ሁሉ ምን አለ። አሁን ግን ምጥ እንደያዛት ሴት እጮሃለሁ አለ። እንደያዛት okay፣ ምጥ የያዛት ሴት ነው ማለት ነው እግዚአብሔር። አንዳንድ ጊዜ በቃ ችግር ነው። ልክ እንደዚህ ነው የሚሆነው ማለት ነው። ስለዚህ እባካችሁ ክርስቲያን ወገኖቻችን የምጠይቁትን ጥያቄ የሆነ አስባችሁበት ነው። ቢያንስ ስለማታነቡ ነው። በቃ አንብቡ አንብቡ። ቢያንስ ሙግታቸው ምንድን ነው? ይሄ ነገር የሆነ ሄዳችሁ check ምናምን ማድረግ ያለ ነገር ነው። Please ዝም ብላችሁ ይዛችሁ ስትመጡ በራሳችሁ እጅ ነው የምትበሉት እንደዚህ ማለት ነው። ስለዚህ ይሄን ይመስላል። ወላሁ አዕለም። ቀጥሉ እንግዲህ።
ኢብሮ፣ እዚች point ላይ okay፣ እንዳይረዝም ግን ሀሳብ ልጨምር ነበር።
ጨምር ጨምር።
እሺ፣ እዚሁ point ላይ ማለት ነው። እዚሁ በቀላሉ መመለስ የሚቻል ስለመሰለኝ ነው። እና እስቲ ቆይ ከታየ ፒኬ አንዴ ትልቁ ላይ አድርገኝ እስቲ ከታየ። ልሞክርና ፒኬ አለ። የሚታያችሁ ከሆነ ምናልባት ማለት ነው እና ይሰማል ኢብሮ?
ይሰማል ይሰማል። ስሚዝ።
እና ይኸው ሀዲሱ አሁን አልሐሪስ ኢብን ሂሻም asked the Prophet, "How does the divine inspiration come to you?" እንዴት ነው divine inspiration የሚመጣላችሁ ብለው ጠየቋቸው አይደለ? እንደዛ ነው የሚለው። እዚሁ ላይ በቀላሉ ለመመለስ ኢብሮ ካስተዋልከው ማለት ነው። He replied ብሎ መለሰ፣ in all these ways። አሁን way ዎቹን ነቢያችን ሰለላሁ ዐለይሂ ወሰለም ወህይ የሚመጣባቸው መንገዶችን እየተናገሩ ነው። ግልጽ ነው። አሁን አንዱን ጠቀሱ ከሚመጣላቸው የብዙ አይነቶች ነቢ ሰለላሁ ዐለይሂ ወሰለም በጅብሪል ዓለይሂ ሰላም አማካኝነት የሚመጣላቸውን inspiration ከነዚህ ውስጥ እየጠቀሱ ነው። አሁን የመጀመሪያው አሉ "The angel sometimes come to me with the voice which resembles the sound of ringing bell" አሉ። ይሄ አንዱ ነው። ገብቷል። አንደኛው የመምጣት መንገዱ ወይም ደግሞ አንደኛው መንገድ ነው። And when his state abandoned me, I remember what angel has said, and his types of divine inspiration is the hardest on me. ይሄኛው አመጣጥ እኮ እኔ ላይ የከበደ ነው አሉ። ስለዚህ ሌላም አይነት የሚመጣላቸው ወህይ የሚመጣላቸው ሌሎች አይነት መንገዶች አሉ። ምን ስንል እዛው ሀዲሱ ይቀጥላል እኮ። And sometimes the angels come to me in the shape of man፣ በሰው ተመስሎም ይመጣል። ያ በሰው ተመስሎ የመጣውም ሸይጣን ነው ነው የሚሉት ምንድን ነው? ግልጽ ነው። አንድ ይህንን ነው መያዝ ያለብን። እዛው ሀዲሱ የሚመጣላባቸውን እንዴት እንደሚመጣላቸው ይሄ ወህይ ስለሚናገር ማለት ነው። ግልጽ ነው አይደለ? ስለዚህ hardest ብለው hardest on me ብለው የጠሩት ምንድን ነው? Hardest on me ብሎ ማለት ይሄኛው የ inspiration አይነቱ ምን የሆነ ነው? ከባዱ እኔ ላይ ይሄ ነው፣ ከባዱ ይሄ ነው። ስለዚህ ሌሎች way ዎችም አሉ። አሃ ሌሎች way ዎችም ከሸይጣን ነው ብሎ ለማለት አሁንም ማስረጃ ማምጣት ይጠበቅባቸው። ግልጽ ነው። ስለዚህ ከነዚህ way ዎች ውስጥ አንዱ ነው ብለው እየተናገሩ ነው እንጂ ሌሎች way ዎችም እኮ አሉ። ግልጽ ነው። ወህይ የሚመጣላቸው ሌሎች way ዎች አሉ፣ መንገዶች አሉ። እነሱን claim ለማድረግ አይ እንደዛ ነው ብሎ claim ለማድረግ conclusion ውስጥ ለመግባት የራሳቸው ግዴታ ምን ማምጣት አለባቸው? Evidence ማምጣት አለባቸው። አንድ ይሄንን ነው። ሁለተኛ ደግሞ ክርስቲያኖች ይህንን ጥያቄ ሲያነሱ የሚያስቅ ሙግት የሚያነሱት ለምሳሌ ልክ የሸይጣን እንደዚህ የ bell አይነት ድምፅን ያሰማል ያሉት ማስረጃውን ያመጡት ከምንድን ነው? ከሀዲስ ነው አደለ? ተመልከቱ በደንብ፣ ማስረጃውን ያመጡት ከምንድን ነው? ከሀዲስ ነው። ይሄንን ራሱ ያመጡት ከምንድን ነው? ከሀዲስ ነው። ስለዚህ ሸይጣን እንደዚህ አይነት ነገር መኖሩና ነቢ ሰለላሁ ዐለይሂ ወሰለም ደግሞ እንደዚህ አይነት ወህይ መቀበላቸውን ያምናሉ? ይሄን ራሱ ከሀዲሱ ራሱ ያምናሉ? ይሄን ራሱ ብትጠይቃቸው እኮ አያምኑ። ግን just ዝም ብሎ እዚሁ በዚሁ ተገናኝቷልና በቃ እንደዚህ እናድርገው የማለት አይነት ነገር ነው የሚያመጡት ማለት ነው። ስለዚህ እዚሁ ሀዲሱን ራሱ ይቀበሉታል። አይ አንቀበለውም፣ ለእናንተ ማስረጃ እንዲሆን ነው፣ አንቀበለውም፣ ለእናንተ እኮ ማስረጃ ስለምታምኑበት ለእናንተ ብለን ነው እንደዚህ ያመጣ ነው ካሉ ቅድም ስሚዞ ያነሳውን ጥያቄ የትም መሄድ አይችሉም። ለምን? ሴጣን ራሱ በብርሃን መልአክ ስለሚገለጥ አይ እኛም እሱ ነው ብለን just conclusion ውስጥ መድረስ እንችላለን፣ በራሳቸው double standard ማለት ነው። አረ አይደለም ካሉ ይሄንንም አይደለም ይሄው ማስረጃችን ብለን እናቀርባለን ማለት ነው። ከዚህ አንጻር ቢረዱት በቀላሉ ለመመለስም እንዲህ ይቻላል ለማለት ነው። ጀዛከላ መልሳችሁታል እናንተ።
ጀዛከላ ኸይር ስሚዝ። አዎ የሚገርም ነው የሁለታችሁም። ስሚዝ ያመጣውም ቅድም ገራሚ የሚገርም ነው። ቢስሚላ እና ያው እንግዲህ መርጦ ይጠቀም፣ እንግዲህ ከሶስቱ አንዱ መርጦ ይጠቀም እሱ ራሱ ማለት ነው። በሶስት አይነት መንገድ መጥቶለታል። እንግዲህ አንዱን መርጦ ይውሰድ፣ እሱ ያውቃል። እንግዲህ
ሌላው ደግሞ ኢብሮዬ አንተ ባልከው ላይ ማለት ነው እንደ ጭማሪ እንደሚል ራሱ እኮ እንደ ተብሎ እግዚአብሔር ወይም ደግሞ አምላክ የሚሉት አካል እንስሳ ይሆናል። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 31 ላይ መንፈስ እንደ እርግብ ሆኖ ይላል። እንደ እርግብ ሆነ ማለት ነው። እንደ እርግብ ተብሎ ራሱ እንስሳ ይሆናል። ሆሴ ምዕራፍ 5 ቁጥር 12 ላይ ስትል ደግሞ እንደ ነቀዝ ሆንኩኝ ይላል እግዚአብሔር። ሆሴ ምዕራፍ 5 ቁጥር 12 ላይ ማለት ነው። እንደ ነቀዝ ለኤፍሬም እንደ ነቀዝ ለይሁዳ እንደ ብል ሆንኩኝ ብሎ ይናገራል። So እንደሚሉት ቃላት በነፍሳትም በእንስሳትም ሆኖ አንዳንዴ real ሆኖ real እንስሳ ሆኖ ይታይበትም አለና እሱን እንድታስቡበት ነው።
ሌላ ክርስቲያን ካለ አስገቡ። ፒኬ ይሄ እንደውም ዛሬ አሪፍ ርዕስ ነው የተነሳው።
ፒኬ አውራ አፈን ነው።
እኔ እንኳን ማውራው ነገር የለም። Anyways እንትን ሰጥቻለሁ፣ ማስገባት ትችላለህ። ስሚዝ ያኛው ስሚዝ በ S የሚጀምረው እና guest ማስገባት ትችላለህ። እኔ አልኖርም ማለት ነው ከዚህ በኋላ። ስሚዞ ከኡስታዝ ጀማል ጀምር። Guest ልኳል መሰል።
ሰላም አለይኩም። ብዙ ነገር አመለጠኝ መሰለኝ። Connection እኔ ጋር ያስቸግራል ማታ ማታ። Okay።
አይ ትንሽ orientation ስጠው ለስሚዝ።
Okay፣ ምን ላይ ደርሳችኋል?
ኧረ ስሚዞ ምንድን ነው ያለው? ምንድን ነው ያለው አሁን?
እየሰጠ እኮ ነው። ከኡስታዝ ጀማል ጀምረ guest ልከዋል። በረንብ ትንሽ orientation።
ሚዞ ለምን ለእኔ አልተሰጠኝም ነዋ።
ኢብራሂም በረካ።
ልስጥህ እንደ ስሚዞ? አይ እኔ እኮ ላረጋግጥ ብዬ ነው ከመውጣቴ በፊት።
ኢብራሂም በረካ።
ስጠኝ አትልም እንዴ?
በቃ ለዛሬ ልቀባው። ይሄን ያክልማ አያኮርፍም።
በግላጭ ነገሩ አልክ። ምን ከዚህ በላይ ምን ትላለህ? ኧረ ስተው በቃ። እና ስሚዞ ከእንትና ጀምር አንተ ደግሞ እሺ።
አንተን ከማውረድ ነው መጀመሪያ። በቃ አሁን አድር አንተን ከማውረድ ነው መጀመሪያ። ኢንሻአላህ እንቀጥላለን። የንዴት ሳቅ ነው ከስር እያየን እያለ ነው። ምንም ማለት አይደለም። እንደዚህ በ system ጠይቀ ማግኘት ይቻላል። Okay ኢንሻአላህ። ሌላ መጠየቅ የሚፈልግ ሰው ካለ ርዕሱ ሲጀምርም አስቂኝ ነው ማለት ክርስቲያኖች እስልምና ላይ እንደዚህ የሆነ ወጥ የሆነ argument አንስተው ይመጣል።
ወጥ የሆነ argument አዋቅረው እስልምናን የሚጥሉበት መንገድ የለም። እና አሁን የገባቸዋን ወገናችንን ራሱ ስንመለከተው አላህ እንደዚህ ነው፣ አላህ እንደዚህ እንደሆነ ራሱ አሳያችኋለሁ። Even ራሱ የጠየቅናት ለነቢዩ የተገለጠው ሴጣን ነው አለች። ለዛ ማስረጃ ብለን ስንል የሰጠችን ሀዲስ ላይ angel ነው የሚለው፣ መላእክት ነው የተገለጠልኝ አሉ ይላል። No፣ እንደዚህ አይነት ትችቶችን ማቅረብ ይችላሉ። ግን እነዚህ አይነት ትችቶችን ብዙ ጊዜ ጆሮ ዳባ እንላቸዋለን። ምክንያቱም የሆነ አይነት የሆነ የሚዳሰስ argument አይደለም፣ ማለት የሆነ እንትን አይደለም። ቀድመንም ሲገባ እየተናገርን ነበር። አንደኛ ሴጣን ነው፣ የሴጣንን መንገድ አትከተሉ የሚለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኛ የምንከተለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን መንገድ ነው። ኮቴ ለኮቴ አንተ ቀጥተኛው መንገድ ትመራለህ፣ ወደ ቀጥተኛው መንገድ ትወስዳለህ ምናምን የሚል ነገራቶችን ታገኛላችሁ። ሸይጣን ደግሞ ቁርአን ላይ ስናገኘው ሸይጣንን መንገድ አትከተሉ፣ እርሱ ለእናንተ ግልጽ ጠላት ነውና ይላል። እንዴ ቁርአኖች ከ10 ምናምን ጊዜ በላይ ደጋግሞ ነው ይሄንን ነገር የሚያስጠነቅቀን። Even ራሱ በጣም ስለ ሰይጣን የሚናገሯቸው አያዎች አሉ። ሱረቱል ፋጢር ላይ ቁጥር 6 ላይ ስትመለከቱት ሰይጣን ለእናንተ ጠላት ነው፣ ስለዚህ ጠላት አድርጋችሁ ያዙት፣ ተከታዮቹ የሚጠራው ከእሳት ጓዶች እንዲሆኑ ብቻ ነው ይለናል። እኛ ወደ ሰይጣን ሰዎች አይደለም የምንጠራው፣ እኛ የምንጠራው ወደ ድህነት ነው። ሰይጣን የሚጠራው ደግሞ ሰይጣን ለእናንተ ግልጽ ጠላት ነው አለ። ሰይጣን ነው ለራስ ሰይጣንን ለእናንተ ግልጽ ጠላት ነው የሚለን ማለት ስታስቡት እንደዚህ በጣም አስቂኝና የወረደ argument ነው። የሆነ ትችት ለስድብ ምናምን በሚል ነው እኔ ልረዳ የምችለው። እዛ ምን አለን? ሰይጣን ለእናንተ ጠላት ነው፣ ስለዚህ ጠላት አድርጋችሁ ያዙት አለን። ሰይጣን ነው ሰይጣንን ጠላት አድርጋችሁ ያዙት የሚለን ተከታዮች የሚጠራው አለ፣ እሱን የሚከተሉት ደግሞ አለን ሰይጣንን የሚከተሉት ከእሳት ጓዶች እንዲሆኑ ብቻ ነው አለ። ምንድን ነው? የእሳት ጓዶች እንዲሆኑ ብቻ ነው አለ። እነዛ የካዱት ለእነርሱ ብርቱ ቅጣት አላቸው። እነዛ ያመኑትን በጎ ስራዎች የሰሩትን ለእነርሱ ምሕረት ታላቅ ምንዳ አላቸው አለ። ያመኑት ምንድን ናቸው? በሰይጣን ክደው ከአላህ ውጭ ያሉ ነገራቶችን ሁሉ የሚመለኩ ነገራቶችን ክደው ያመኑ በጎ ስራዎችን የሰሩ ለእነርሱ ምሕረት ታላቅ ምንዳ አላቸው አለ። ታላቅ ምንዳ እንዳለን እየነገረን ነው። አሁን በምን አይነት argument ነው ቁርአን አንዴ ድምፅ አለ እና ቆይ ይሰማል ድምፄ?
አዎ፣ ድምፅ ብቻ አይደለም የሚሰማው፣ ሌላ ድምፅ ይሰማል። እቃ እያጠብክ ነው እንዴ?
እየጠረኩ ነበረ እያጠብኩ Okay፣ የሰይጣን ተንኮል ራሱ ደካማ ነው ብሎ ይነግራል። ሱረቱል ኒሳ ምዕራፍ 3 ቁጥር 76 ላይ እነዚያ ያመኑት ሰዎች በአላህ መንገድ ይጋደላሉ፣ እነዚያ የካዱትም በጣዖት መንገድ ይጋደላሉ አለ። የጣዖት መንገድ የተባለው የሰይጣን ጭፍሮች ተጋደሉ አለ። የጣዖት መንገድን የያዙት ጣዖትን የሚያመልኩት የማን ናቸው? ሰይጣንን የሚከተሉት ናቸው። የሰይጣን ተንኮል ደካማ ነውና እያለ ይነግረናል። ጣዖት አምላኪያኖች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጡ መጀመሪያም እየተናገረን ነበረ። እነዚህ ጣዖታቶችን ሁሉ ያፈራረሱ የሰይጣንን መንገድ ሁሉ የዘጉ ናቸው። ሰዎች ወደ ሰይጣን መንገድ እንዳይሄዱ፣ ሴት ልጅ ለአባቷ እፍረት በነበረችበት ሰዓት የመሳሰሉትን ነገር አንስተናል እና የሆነ የሚመስል ነገር ፈልገው ለማንሳት እንደሚሞክሩም ተናግረናል። ሱረቱል አንዓም ላይ እነዚያ ለነቢያት ሁሉ ከሰውና ከጋኔን ምንድን ነው እነዚህ ጥቅሶች ለሌላ ነው ያስቀመጥኩት already። Okay፣ ግን ከ10 በላይ 10 ወይ 11 ምናምን ጊዜ በላይ ሴጣን ለእናንተ ግልጽ ጠላት ነው፣ የእርሱን መንገድ አትከተሉ እያለ ይነግረናል። እና ቁርአንም ስንመለከተው ምንም አይነት የሴጣናዊ አስተምሮ ምንም የያዘ ነገር የለም። ሰይጣናዊ አስተምሮቶችን ያንኮታኮተ ነው። Even ራሱ የሰይጣን ተንኮል ደካማ ነውና የዛ የሰይጣን ጭፍሮችን ተጋደሉ እያለ ይነግረናል። እና በግልጽ በሆነ መንገድ እስልምና ከአላህ ለመሆኑ ጥርጥር የለውም። ራሱ መጽሐፉ ሲነግረን እኮ ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን፣ እስልምናን ራሱ ምንድን ያለው አልየውመ አክመልቱ ለኩም ዲንኩም ብሎ እየነገረ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ ጸጋዬንም በእናንተ ላይ አፈሰስኩ እያለ የሚነግረን ኢነ ዲነ ዒንደላሂ ልኢስላም የተለያዩ ነገራቶችን ማግኘት እንችላለን። እና እነዚህ ሆኖ ሳለ ግን የሆነ የሚያነሷቸው ምተዎች አሉና አንደኛውን ተመልክተነዋል። የደውል ድምፅና እንደ ደውል ድምፅ የሚመስል የሚለውን እዛ ላይ ተመልክተው የሆነ ማንሳት የፈለጉት point ነበረ ወዳጆቻችን። እና ቀጣይ ላይ የገባቸው ልጅ በእርግጥ ሁለት ክርስቲያኖችን ያስተናገድ ነው። Best Creation አሁንም ገብቷል። ጥሩ በሆነ እንትን ወይ እያወራን ነበረና ሁለተኛ የገባቸዋ ግን እልህና ግልፈተኝነትን ተይዛ ነው የገባችው። አላህ እንደዚህ ነው፣ አላህ እንዴት ሴጣን እንደሆነ አሳያለሁ ምናምን የሚል አይነት ዛቻዎች፣ ለነብይ የተገለጸው ሴጣን ነው ሴጣን ነው ይላል ብላ ከፍታ ማንበቡን እንትን ሳትል ወጥታለች። ልጅቷም ደግሞ ከነዛ ወገኖች መካከል ያው ይህም account ቀይራ መታ ነው። እና already አሁን ሌላ argument ኦች ካሉ እንመለከታለን ኢንሻላህ። Best Creation ም ተመልሷል። ያው የምናስተናግደው እስልምና ላይ
ጥያቄ ነበረኝ። Just የሆነ ግር ያለኝ እንድታብራሩልኝ ነበረ ከቻላችሁ።
በርዕሱ ላይ አይደል? ዛሬ እየተመለከትን ያለ ነው ይህን ነው።
አይ አጭር ነገር ነች፣ አጭር ነገር ነች።
ርዕሱ ላይ ቅድም እንዳነሳው አይነት ማለት አሁን ብዙ ጊዜ ጄጅ ይደረጋል ከሩቅና ያንን ቀረብ ብላችሁ ጠይቁ ለማለት ነው ርዕሱን የከፈት ነው።
ገባኝ።
እና እሱ ርዕስ ላይ በርዕሱ ላይ የነቢያችን ሰለላሁ ዐለይሂ ወሰለም የተገለጠው ማን ነው? ራእዩን ማለት ትችላለህ፣ ሃይማኖቱን ሞላውላችሁ እያለ የሚናገረው አላህ ነው። ግን ያ ሌላ ነው ካልክ ለዛ ማስረጃዎችን እያቀረብክ እናያለን።
ጥሩ፣ እንትን እንደነገርኩ መልአኩ በሚገለጥበት ሰዓት፣ ለእሳቸው ዋሻ ውስጥ በተገለጠበት ሰዓት ማንበብ አልችልም እያሉት ነበረ። ያን የነገሩት የምር ትክክለኛ ነገር ነው ወይ እሳቸውስ የሚለውን ነገር ራሱ ሀሳብ ሆነብኝ። ምክንያቱም በሌላ ሀዲስ ላይ እሳቸው መጻፍ እንደሚችሉ የሚያሳይ ነገር ስላየሁኝ ማለት ነው። እዛ ጋር ምስክርነት የሰጡት እንደ ማንበብ እንደማይችሉ ነው።
ርዕሱን ወጣ ማድረግ ፈልገሃል። ርዕሱን ወጣ ማድረግ ፈልገሃል። እንግዲህ
አይ ወጣ አይልም፣ just እዛው ላይ ነው የሰጡት ነገር።
እናስተናግደው ስሚዝ
እስቲ ፈቃደኛ ከሆናችሁ።
ማለት እዚህ ርዕስ ላይ ጥሩ ልጅ ነው። እኔ አማላጅ ልሁ ነው። እንዴት ይሻላል?
ከርዕስ አትውጡ ስሚዞ፣
ርዕስ ይለቃል ግን
ከርዕስ አትውጡ።
አይ አጭር ነገር ነች። እኔ just ግር ስላለችኝ ስጡኝና መልስ ስጡኝና እኔ just ሀሳቡ ላይ እንዳንወያይበት አለ።
ውሸታም ናቸው ማንበብ አልችልም ያሉት እየዋሹ ነው የሚል ነገር ነው። ቁርአን ላይ በግልጽ መንገድ
ተሳስቶ ነው ወይ? ምክንያቱም ሌላ ቦታ ላይ
ተሳስቶ ሳይሆን ማንበብ የምትችል አይደለህም ብሎ ቁርአን ላይ አስቀምጦታል። ማንበብና መጻፍ እንደማይችሉ።
ታዲያ እንዴት ሀዲሱ ላይ ልጻፍ ምናምን ይላሉ ብዬ ነው።
Okay እናስተናግደው፣ በቃ ግድ የላቸው።
አጭር ነገር ስለሆነች።
የሚስተናገደው ግን በአንድ condition ይሁን። ስሚዝ የሚስተናገደው በአንድ condition ይሁን። ይህንን ጥያቄ እናስተናግድሃለን፣ ግን እኛም እንጠይቅሃለን።
ችግር የለውም። ማውቀው ከሆነ እኮ እንወያያለን። ይሄ ርዕስ እኮ እዚህ ላይ እኮ የምንገባው ለመወያየት
እንጠይቅሃለን። እኛም ስሚዞ ቀጥልሽ።
ጥሩ።
ቀጥል።
እሺ ይህንን እንደነገርኩ ነው። Just ብዙ ቦታ ላይ የምናውቀው
መጀመሪያ ከዛ በፊት ግን ማንበብና መጻፍ እንደማይችሉ እንመልከት።
አዎ አይችሉም እንዳሉት እኮ እንደ ብዙ ቦታ
አይቻልም። ነግሮናል። አሁን የሚመስል ነገር ነው የምታመጣው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለምሳሌ ጻፍኩልህ የሚል ደብዳቤ አለ። ለምሳሌ ለንጉስ ሲልኩ፣ ለየሀገራቸው ሲልኩ እኔ ጻፍኩልህ የሚል ነገር ሲናገሩ ትመለከታለህ። እነዚ አይነት ነገራቶች አሁን ይጽፋሉ ወይ የሚለውን፣ ያስይዛል አያስይዝም የሚለውን እንመለከታለን። ግን ቁርአን ላይ በግልጽ በሆነ መንገድ ማንበብና መጻፍ አይችሉም የሚለውን ካገኘም በኋላ አሁን ጻፍኩልህ የሚለው ምንን ነው የሚያመላክተው የሚለውን እንመለከታለን። አሁን እሺ ማንበብና መጻፍ አይችሉም የሚለውን በግልጽ እንደተቀመጠ ካልተከራከረ ነው already ሀዲሱን አምጣውና
እሱ አይደለም አይ ልክ ነው ተጽፏል። እሳቸውን ምስክርነት ሰጥተዋል ማንበብም መጻፍም እንደማይችሉ። ግን just ሀዲሱ ላይ ሳይ ወደ ሳሂህ አልቡካሪ 7366 ላይ ሳይ የነቢዩ መሞቻ ጊዜ በተቃረበ ሰዓት በቤት ውስጥ የሆኑ ወንዶች ነበሩ። ከዛም በኋላ እሳቸው ኑ ልጻፍላችሁ ሲሏቸው እዛ ላይ ይታያል፣ ሀዲሱ ላይ ይታያል። እና እሱ ነገር ከምን አንጻር ነው ነው?
ሀዲሱ ከፈት።
ልክፈተው።
በእርግጥ እንደዚህ አይነት እንትኖች አሉ፣ ግን አሁን ከምን አንጻር ነው የሚለውን ነው የምንመለከተው።
መጻፍና ማንበብ አይችሉም ከተባለ በኋላ፣ ቁርአን ላይ አስረግጦ ከነገረን በኋላ አሁን ሀዲሱ ላይ ሄደን ምን እያለ ነው? ለምሳሌ ነገስታቶች ኃይለስላሴ በየሀገሩ ደብዳቤዎችን ሲልኩ ምን ብለው ይናገራሉ? ጻፍኩልህ ይላሉ። ነገር ግን እነሱ ጽፈው ነው? በእጃቸው ጽፈው ነው? አጽፈው ነው። ጻፍኩልህ ብለው ግን ሊናገሩ ይችላሉ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በተመሳሳይ መንገድ ጻፍኩኝ፣ እጽፋለሁ ብለው ሲናገሩ ትመለከታለህ። ግን ጽፈው መጻፍ ችለው ሳይሆን ስለሚያጽፉ፣ ያጻፉትን ነገር ጽፌልሃለሁ ብለው ስለሚናገሩ፣ ምክንያቱም መልእክቱ የእነርሱ ከመሆኑ አንጻር ነው።
ትክክል።
ሀዲሱን
አዎ፣ አሁን ልክ እንዳልከኝ ትክክል። እነሱ ነገሮች እረዳለሁ። የእሳቸው በሆኑ ሰዎች የተደረጉትን ነገር ራሳቸው እንዳደረጉ አድርገው ነገሮችን ቢናገሩ I accept። እዚህ ላይ ግን ጻፉ አይደለም የሚለው፣ ኑና ጻፉ አይደለም የሚለው፣ "Come near, let me write for you" ነው የሚለው። Me ነው የሚለው፣ ለእናንተ። እና እሷ ነገር ግራ ስለገባችኝ ነው።
Okay፣ እያወጣሁት ነው። 73 66።
አዎ።
ግራ የሚያጋባ ነገር የለውም። ሀዲሱ ይታወቃል። የመጨረሻ አካባቢ ላይ ነቢ ሰለላሁ ዐለይሂ ወሰለም ስሚስ እስክታወጣው reflect አድርግበት ብዬ ነው።
ይቻላል። ስሚስ።
Best Creation ግራ ስለገባኝ ነው ያልከው ያው confusion የሚፈጥር ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ስሚዞ እንደነገረህ መጀመሪያ በቁርአንም አንድ በቁርአን፣ ሁለተኛም ደግሞ ሁለተኛ በሀዲስም ግልጽ የሆኑ ማስረጃዎች አሉ illiterate እንደሆኑ፣ መጻፍም ማንበብም እንደማይችሉ። እሱን የሚያሳዩ ደግሞ ብዙ ማስረጃዎችን ማምጣት እንችላለን። ብዙ ማስረጃዎችን ማምጣት እንችላለን። እዚች ጋር ግን ኑ ልጻፍላችሁ የሚል መልእክቶች፣ እንደዚህ አይነት ነገሮች ሌሎችም አሉ። By the way በነገራችን ላይ ከአይሻ ይሄ ብቻ አይደለም፣ ሌሎችንም ማምጣት እችላለሁ ከፈለግ። ከአይሻ ረዲየላሁ አንሃ ትዳር ጋር ጊዜ የኮንትራት ጽሁፎች አሉ። ሌሎችም እንደዚህ የጽሁፎች አሉ። እነሱ በአጠቃላይ እንደዚህ አይነት ሀዲሶች ምንድነው የሚያመላክቱት ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውም ሰሃቦቹም ራሳቸው እሳቸው illiterate መሆኑን ያውቃሉ፣ ወይም ደግሞ መጻፍና ማንበብ የማይችሉ መሆኑን ያውቃሉ። አይደለም ነቢያችን ሰለላሁ ዐለይሂ ወሰለም፣ ሰሃቦቹም ራሳቸው። ግን እዚች ጋር የተፈለገበት ምክንያት ምንድን ነው? ኑ ልጻፍላችሁ ብሎ ማለት ሀሳቡ source ኡን የሚያመጡት እሳቸው ናቸው። ግልጽ ነው። ያ የተፈለገበትን source ወይም ደግሞ ሀሳቡን የሚያመነጩት እሳቸው ናቸው። ግን የሚከትብላቸው ወይም ደግሞ የሚጽፍላቸው ሰዎች ግን ነበሯቸው። ለምሳሌ በቀላሉ ለመረዳት በቁርአን መረዳት እንችላለን። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን 23 ዓመት ይወርድላቸው ነበር። 23 ዓመት ሙሉ ይሄ ቁርአን reveal በሚደረግላቸው ጊዜ source ኡ ከአላህ ሱብሓነሁ ወተዓላ የመጣው source በማን በኩል ነው ያን ቁርአን የሚያገኙት የነበረው? በነቢ ሰለላሁ ዐለይሂ ወሰለም ነው። የዛኔ ምኖች ነበሯቸው የሚጽፉላቸው በአካባቢያቸው ማለት ነው። ብዙ ያንን የቁርአን እሳቸው recite በሚያደርጉበት፣ በሚቀሩበት፣ በሚያነቡበት ጊዜ ያንን በቃላቸው ማለት ነው recite በሚያደርጉበት ጊዜ የሚጽፉላቸው ምኖች ነበሯቸው? ሰሃቦች ነበሯቸው። ግልጽ ነው። ልክ አሁንም በተመሳሳይ እዚህ ሀዲስ ላይም መጨረሻ ላይ የሀዲሱ concept ምንድነው? Conflict ተፈጠረ መጨረሻ ላይ። እሳቸው ደግሞ ይሄ ሁሉ ያ conflict የተፈጠረውን solve ላርግላችሁ ኑ ልጻፍላችሁ ማለት in a sense ምን ማለት ነው? Source ኡን ይሄ የዛን ነገር source ኡን የሚያመጡት ወይም ደግሞ source ኡን የሚናገሩት እሳቸው ናቸው። ግን በወረቀት ደረጃ የሚጽፈው ግን scriber ወይም ደግሞ ጸሐፊዎች ነበሯቸው። ያንን ለማሳየት ነው የተፈለገው። ግልጽ ነው።
እሺ ጥሩ።
ስለዚህ ልጻፍላችሁ ብሎ ማለት ወረቀትና ቀለሙን አምጥቼ እኔው እጽፈዋለሁ ብሎ ማለት ሳይሆን source ኡ ያዛ ምንጩ source ኡን የሚያመጡት እሳቸው ናቸው ከሚለው አንጻር ነው። ይሄ ሀዲስ እንደውም ብዙ ጊዜ ለዚች argument አይደለም እንደውም የሚመጣው፣ Best Creation እቺ ሀዲስ እንደውም ብዙ ጊዜ የምትመጣው ቁርአን የመጨረሻው አልወረደም ወይም ደግሞ አልተጠናቀቀም እስልምና፣ እሱ የሚያሳየው እዚች ጋ ሊሞቱ አካባቢ ልጻፍላችሁ አሉ የሚል እንደውም argument ነው እንደውም ብዙ ጊዜ የሚነሳበት።
እንደውም ሌላ ሀዲሶች ናቸው እንደውም ለጻፉ አልጻፉም የሚለው ሙግት ላይ የሚነሳው።
ሌላ ርዕስ ስለሆነ ነው እሱን ያልጠየቅኩት። Just ከእንትናችን ጋር ትንሽ ይቀራረባል ብዬ አሰብኩት። ይሄ ስለሆነ ነው። እኔም ትንሽ ግራ የገባኝ ስለሆነ።
አይ በቃ ቀላል ቀላል ሀሳብ።
እሺ።
ድምጽ ይሰማል?
ጀማል ይሰማል። ቀጥል።
Okay። ያው መልሱ ያው ነው፣ የተለየ ነገር የለም። መጨመር የፈለግኩት ነገር ምንድን ነው? በእስልምና ላይ ያሉት ማስረጃዎች ሁለት አይነት ማስረጃዎች ነው ያሉት ማለት ነው። ሙሕከምና ሙተሻቢህ ይባላሉ። ሙሕከም ማለት ምን ማለት ነው? ግልጽና አሻሚ ያልሆኑ ማስረጃዎች ማለት ነው። እኛ እምነትን የምንመሰርተው በዛ ላይ ነው። ምን ማለት ነው? ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጻፍና ማንበብ እንደማይችሉ ግልጽና በማያሻማ መልኩ የተቀመጠ ነው። በነገራችን ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጻፍ አይችሉም የሚል ማስረጃ ባይኖር ራሱ ነቢዩ ሙሐመድ መጻፍ ይችላሉ የሚል ግልጽ ማስረጃ ማምጣት ያለበት ሰው መጻፍ ይችላሉ የሚል ሰው ነው። ለምን ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበት ማህበረሰብ መጻፍና ማንበብ የማይችል ማህበረሰብ ነው አብዛኛው ማለት ነው። መጻፍና ማንበብ የሚችል ሰው ይታወቃል፣ በጣት የሚቆጠሩ ሰዎች ናቸው። እና ስለዚህ በዛ ዘመን ከነበረው ሰው መካከል የሆነ ሰው ጸሐፊ ነው ለማለት ማስረጃ ማምጣት ግዴታ ነው። ለምሳሌ አሁን እዚህ ከኛ ውስጥ ማለት ነው መጻፍ የማይችል ሰው አለ ከተባለ ማስረጃ ያስፈልጋል። ለምን? በእኛ ዘመን ሁሉም ሰው ይጽፋል፣ ከመጻፍም አልፎ ቴክኖሎጂን ይጠቀማል። ነገር ግን የዛሬ 100 ኢትዮጵያ ላይ ብንመጣ፣ የዛሬ 100 በፊት ብንመጣ እገሌ መጻፍ ይችላል ብለህ ከተናገርክ ማስረጃ ማምጣት ወይም burden of proof በአንተ ላይ ነው የሚሆነው። ለምን? አብዛኛው የኢትዮጵያ ማህበረሰብ ጸሐፊ ስላልነበረ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ማህበረሰብ አንደኛ መጻፍና ማንበብ የማይችሉ ማህበረሰብ ነው። መሰረቱ ይሄ ነው። ስለዚህ ማንበብና መጻፍ ይችላል የሚል ሰው ግልጽ እና የማያሻማ ማስረጃ ካላመጣ argument ኡ ራሱ ውድቅ ይሆናል። የመጀመሪያው ነጥብ ይሄ ነው። ሁለተኛ ነጥብ ደግሞ በቁርአን ላይ ማንበብም መጻፍም እንደማይችሉ ተቀምጠዋል። በሱረቱ አዕራፍ ላይ ተቀምጠዋል። ነቢዩል ኡሚ ተብሎ ተቀምጧል። በሌላ የቁርአን አንቀጽ ላይም ተቀምጧል። وما كنت تدري ما الكتاب ولا تخطه بيمينك ብሎ በሱረቱል አንከቡት ላይ መጽሐፍንም የምጽፍ አልነበርክም ብሎ አላህ ስብሐነሁ ወተዓላ በዛ መልኩ አስቀምጧል። ነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው እኛ ኡሚይ የሆንን ህዝቦች ነን፣ አንጽፍም አናነብም ብለው ቃል በቃል ተናግረዋል። እነዚህ ግልጽ የሆኑ ማስረጃዎች እያሉ አሻሚ የሆኑ ጥቅሶችን መጠቀም ራሱ ትክክል አይደለም ከመሰረቱ ማለት ነው። እና አንዱ እሱ ነው። ሁለተኛ ደግሞ ይሄ የታወቀ አነጋገር ነው። ለምሳሌ ጠቅላይ ሚኒስትር አሁን ጸሐፊ አለው አይደል? ጠቅላይ ሚኒስትር ለእገሌ ደብዳቤ ጽፏል ይባላል። ግን በራሱ የሚጽፈው ምንም ነገር አይኖርም። ሀሳቡን ብቻ ነው የሚሰጠው። ጸሐፊዎች አሉት። ግን ጸሐፊዎቼ ነው የጻፉት አይልም። እኔ ደብዳቤ ጽፌያለሁ፣ እኔ እንደዚህ አይነት ነገር አድርጌያለሁ ብሎ ነው የሚናገረው። ይሄ የታወቀ ጉዳይ ነው። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም መጽሐፍና ወረቀትን አምጡልኝ መጽሐፍ እጽፍላችኋለሁ ማለት አጽፍላችኋለሁ ማለት እንደሆነ ግልጽ ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ወደ 60 ምናምን የሚደርሱ ጸሐፊዎች ነበሯቸው። ይህንን ዓመት ሙሉ ራሳቸውን ደብቆ ጽሁፍ እየቻሉ እነዚህ ሰዎች ሁሉ እያንዳንዱን ነገር እየጻፉላቸው የማይሆን ነው። አንደኛ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ በምናጠናበት ጊዜ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግልጽ ህይወት የኖረ ሰው የለም በዓለማችን ላይ አንድም ሰው አታመጡም። ትንሽዬ ወይም ጥቃቅን የነቢዩ ሰለላሁ ዐለይሂ ወሰለም ህይወት በአጠቃላይ ይታወቃል። ነቢዩ በሚሞቱበት ጊዜ ጸጉራቸው ላይ የነበረው ሽበትን ቁጥር ያውቃሉ ሰሃቦች፣ ስንት ሽበት እንደነበረባቸው፣ ጺማቸው ላይ የነበረውን ያውቃሉ፣ ምን አይነት መፋቂያ እንደሚጠቀሙ ያውቃሉ። እያንዳንዱን detail ነገር ያውቃሉ ማለት ነው። ስለዚህ ይሄንን ትልቅ ነገር መጻፍና ማንበብ እየቻሉ ይሄንን ያክል ለ20 ዓመታት በላይ ደብቆ ከዛ መጨረሻ ላይ እንደሚጻፉ ተገልጸዋል ብሎ ማሰብ የማይታሰብ ነው እና ከዛ አንጻር ይሄ ግልጽ ነው። እኛም እንጠቀማለን፣ ማንም የሚጠቀም ነገር ነው። ለምሳሌ አንተ አሁን መጽሐፍ ጽፌያለሁ ትላለህ። ያን መጽሐፍ ጸሐፊ ጽፎልህ ሊሆን ይችላል። ጽፌያለሁ የምትለው ከምን አንጻር ነው ሲባል ሀሳቡ ከአንተ ስለሆነ ነው። ይሄ በጣም ግልጽ ነው። ምናልባት ሌላ ጥያቄ ካለ መቀጠል ይችላል። ይህንን ያክል ለመጨመር ነው። ቀጥሉ።
Okay፣ Best Creation ግልጽ ነው።
አዎ ግልጽ ነው። ግን አንድ ነገር እዚቹ ላይ ጸሐፊ እንደነበራቸው ማስረጃ ብትሰጡኝ ደስ ይለኛል።
Okay። ጸሐፊ ለምሳሌ
ማለት አሁን ለአንድ ንጉስ
የቁርአን scriber ኦችን በቀላሉ መጥቀስ ይቻላል። ለምሳሌ
አይ ጸሐፊ ነበራቸው የሚል ነገር ካለ እሷን ብታሳዩኝ እንዲዋጥልኝ ማለት ነው።
እሺ፣ ግን አንዴ ጠቅለል አድርጌ አንዴ እንትን ልበልህና
ለምሳሌ አልይ ብን አቢ ጣሊብ ሀዲሱን ላውጣልህ ከፈለክ።
እሺ።
ዘይድ ኢብኑ ወህይም ሲወርድላቸው ምናምን የሚጽፉ ነበሩ።
ከዛ ዘይድ ብን ሳቢትም አለ።
ግን ከዛ በፊት ግን ማለት ነው generally ማን ነው የጻፈው እዛ ጋር የሚለው ምናምን ሳይሆን ቁም ነገሩ መመልከት ያለብን ቁርአን ላይ ሱራ 29 ቁጥር 48 ላይ ምን ብሎ ይናገራል? ከእርሱም በፊት መጽሐፍትን የምታነብ በቀኝህም የምትጽፍ አልነበርክም፣ ያን ጊዜ አጥፊዎች በእርግጥ በተጠራጠሩ ነበር ይላል። ሱረቱል ማዒዳ ምዕራፍ 5 ቁጥር 67 ላይ ስትመለከተው አንተ መልእክተኛ ሆይ ከጌታ ወደ አንተ የተወረደውን አድርስ፣ ባትሰራም መልእክቱ አልደረሰክም፣ አንተ ከሰዎች ይጠብቁሃል፣ አንተም ከሃዲዎች ህዝቦች ይቀናሃል እያለ ይናገራል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ መልእክትን አልጻፉም፣ ይጽፉም አልነበሩም። ያ መልእክት ቢጽፉ ነበሩ ከሃዲያኖች በእርግጥ በተጠራጠሩ ነበር ብሎ ይናገራል። So አንድ ክፍለ ሀገር ያለ ሰው ወይም ደግሞ እናትህን ወይም አያትህን ምናምን ምሳሌ ያለ አድርግ። የእኔ እናት አሁን ስልክ ብሰጣት መደወል አትችልም፣ ግን best creation ለአንተ እደውልልሃለሁ ብትልክ እሷ ስልኩን ይዛ 09 ምናምን ብላ ማለት ይችላ ደወለች ማለትን አያስይዝም። እደውላለሁ ማለቷ ማለት ነው። So ነቢ ሙሐመድ አንድም ሰው በጣም ብዙ ምሳሌዎች ተሰጥተዋል። አንድ ሰው የሆነ ነገር ልጻፍልህ ብሎ ወይም ደግሞ የሆነ ፍርድ ቤት እቃ እንትን ይዞ እጽፍልሃለሁ፣ ደብዳቤ እጽፍልሃለሁ ወይም ጠቅላይ ሚኒስቴሩ አብይ አህመድ ለሳውዲው መንግስት ደብዳቤ ጻፍኩኝ ብለው ቢናገሩ በእጃቸው ጻፉ ማለት አይደለም። ያ መልእክት አስጻፉ ጸሐፊ አላቸው፣ የጠቅላይ ሚኒስቴር ጽሕፈት ቤት አላቸው። So ማን ጻፈው፣ የትኛውን የጻፈው ምናምን የሚለውን መልእክት ሳይሆን አሁን ልንይዝ የምንችለው ጻፉ የሚለው መልእክት የሚያስይዝልን ምኑን ነው? ማጻፋቸውን ነው የሚለውን ነው። ምክንያቱም ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ ማንበብና መጻፍ የምትችል አይደለህም፣ ችለህ በነበር ኖሮ ከሃዲያኖች በእርግጥ በተጠራጠሩ ነበር ይላል። So መጽሐፍና ማንበብ እንደማይችሉ እውንና ቅቡል ከሆነ ይላል ኡስታዝ ወሂድ፣ እና ይሄ እርግጥ ከሆነ so ጻፉ ማለቱ እጽፋለሁ ማለታቸው መጽሐፍና ማንበብ መቻላቸውን አያሳይም ነው። ሲቀጥል ደግሞ ሙሉ ህይወታቸው አለ። በየትኛው ህይወታቸው የቱ ጋር እንደተማሩ የተተረከበትን ቦታ የለም። ሙሉ ህይወታቸው ተተርኳል አንድ በአንድ።
እሺ እንትን ሀዲስ ከፈለክ ቡኻሪ 4990 ወንድሞች አውጥተህለታል ይብራ።
አዎ ይሄ አንተም ያወጣኸው አለ የዘይድ ይሄኛው 4986።
ዘይድን ቦርድ እና ቀለሙ ሌላም ካለ እሺ አንብብለታ።
ረዥም ሀዲስ ነው። ያው ዋናውን ቦታ ነው ቆርጬ የምነግርህ ማለት ነው። እሺ በእሺ رجل شاب عاقل لا تنتمش وقد كنت ይኸውልህ እቺ ነች point ኧ። እሺ ምን አሉት ለዘይድ እንትን አስፋኝ ወይኔ አብራ ማን ነው ፒኬ ልትዘረግፈን ነው መሰለኝ። አስፋኝ አንዴ ከቻልክ ወይ ደግሞ
እኔ ያሰፋለሁ በደህና ሰዓት mood ይዘህም ቢሆን ስልጠና አለ።
እኔ ነኝ mood አስይዤ ምን ያሰጠው ታወራል እንዴ?
አሰፋ ኡስታዝ የት አለ እንዴ? ኡስታዝን እያስገባሁት ነው። አልሰፋህም እንዴ?
ምን እሰፋለሁ? እንትና ፒኬ ነው።
እያለ ነው።
የፒኬ ችግር ነው። አይ አዎ እንግሊዝኛ ግዴታ አንተ ታወጣዋለህ። የሀዲሱ ቁጥር ያውልህ፣ የሀዲሱ ቁጥር ሰሂህ አልቡኻሪ 4986። እሺ ከዛ በኋላ ምን ይላል መሰለ፣ ዘይድ ነው እያሉት ያለው ማለት ነው። እሺ ምን አሉት? وقد كنت تكتب፣ وقد كنت በእርግጥ ነበር ካንተ ምን ትጽፍ ነበረ የታለ الوحي لرسول الله صلى الله عليه وسلم ለነቢያችን صلى الله عليه وسلم ዋህይን ትጽፍ ነበረ አሉት። ተግባባን። ስለዚህ ዘይድ ብኑ ሳቢት እንደ ምሳሌ ሰጠንህ ማለት ነው። በጣም ብዙ ናቸው።